ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe በማድረግ ቤተሰብ የሆኑ፣ የነበራችሁ ጓደኞቼም ስለምታበረታቱኝ በጣም ነው የማመሰግነው። ክበሩልኝ። እንግዲህ ዛሬም በአዲስ ቪዲዮ መጥቻለሁ። ከዚህ በፊት በእርግጥ ለቅቄላችኋለሁ አንድ ሁለት ያክል ሻምፖ። ዛሬም እንደዚሁ አሪፍ ሻምፖ ነው ይዤላችሁ የመጣሁትኝ። ትጠቀሙበታላችሁ ብዬ አስባለሁ። ሰርታችሁ ተጠቀሙ። በጣም በቀላሉ ቤት ውስጥ ነው የምታገኙት። እዚህ ጋር ወደ አሰራሩ እየገባሁኝ ነው። እርጥብ rosemary ወይም የስጋ መጥበሻ አለኝ። ደረቁም rosemary እና የስጋ መጥበሻ አለኝ። ከዛ ተልባ እና ቅርንፉድ ነው ያለኝ ማለት ነው። እንግዲህ ቅርንፉዱ እዚህ ጋር ሁሉንም መጠቀም ላይጠበቅባችሁ ይችላል። ተልባው ካለ ከቅርንፉዱ ጋር መጠቀም ትችላላችሁ። እንዲሁም ቅርንፉዱ ከሌለ ሮዝመሪውን እና ተልባውን መጠቀም ትችላላችሁ። ደረቁም ሆነ እርጥቡ ያው ነው። እኔ ስላለኝ ጨመርኩ እንጂ አንደኛውን ካገኛችሁ በአንደኛው መጠቀም ትችላላችሁ ማለት ነው ውዶችዬ። ብዙዎቻችሁ አንቺ የምትጠቀሚ ሁሉ እኛ ቤት የለም ስለምትሉኝ ነው እንደዚህ የምላችሁ። እኔ ያለኝን ነው የምጠቀመው ብዙ ጊዜ። ከሌለ ባለው ነገር እንድትጠቀሙ ሁሌ የምመክራለሁኝ። ያው በደንብ ስለማታዳምጡ ይመስለኛል record እንጂ ባላችሁ ነገር መጠቀም እንደምትችሉ ነው የምናገረው ሁሌም። እና እንደዚህ የምትጠቀሙትን ያክል ውሃ ጨምራችሁ በዚህ መልኩ ታንተከትኩታላችሁ። ቢያንስ ከ10 እስከ 15 ደቂቃ ቢንተከተክ በቂው ነው። ውሃ በደንብ አታብዙ። እንደነገርኳችሁ የምትጠቀሙትን ያክል ለሁለት ጊዜ የሚያክል ብትሰሩ የተጠቀማችሁበትን ተጠቅማችሁ ሌላውን ፍሪጅ ውስጥ ማስቀመጥ አለባችሁ፣ ያለበለዚያ ይበላሻል። ስለዚህ ለሁለት ጊዜ ያክል የምትጠቀሙትን ያክል ተጠቀሙ ማለት ነው። እኔ እንደዛ ነው ያደረኩትኝ። የታጠብኩበትን ታጥቤ ሌላውን ፍሪጅ ውስጥ ነው ያደረኩት። እዚህ ጋር ወጥቷል እንደምታዩት በደንብ እየተንተከተከ ሲሄድ ይወፍራል። ተልባ አይደል የጨመርነው ይወፍራል ማለት ነው። ግን ደግሞ ተልባ እንደምታዩት እንዳይበዛ ተልባ፣ ምክንያቱም በጣም ከበዛው ተልባው ይወፍራል እና ለሻምፖ ስለሆነ እዚህ ጋር እየተጠቀምን የሰራን ያለ ነው። በጣም መወፈር የለበትም ማለት ነው። እንደ ጄል መሆን የለበትም። እንደምታዩት እንደዚህ ፈሳሽ መሆን አለበት። በጣምም መቅጠን የለበትም፣ መወፈርም የለበትም። ምክንያቱም ፍሪጅ ውስጥ በምናደርገው ሰዓት እንዳይረጋ መሆን አለበት ማለት ነው። ውሃውንም ተልባውንም ተመጣጣኝ አድርጋችሁ ተጠቀሙ። እንደምታዩት እዚህ ጋር ቀጭንም አይደለም ወፍራምም አይደለም። አውጥቼ እየቀዘቀዘ ነው። እዚህ ጋር ቀዝቅዟል already። በእንደዚህ አይነት መልኩ ስሩት። ከዛ ውጭ ለካሜራው ጥራት በጣም ይቅርታ ጠይቃለሁ። አሁንም ሁሌ ነው ይቅርታ የምጠይቀው እንዳትሉኝ፣ ምንም ማድረግ አልችልም። እዚህ ጋር ከቀዘቀዘልኝ በኋላ ላጠለው ነው ማለት ነው። በእንደዚህ አይነት መልኩ ታጠሉታላችሁ። ይህ እንደዚህ ቀጭን ስለሆነ ከቀዘቀዘን በኋላ ብታጠሉት በጣም ቀላል ነው፣ በቀላሉ ይጠልላችኋል ማለት ነው ውዶችዬ። በተረፈ እንደነገርኳችሁ ጸጉራችንን በጣም ከሚጎዱን አንዱ ሻምፖ ነው። የሚመቸንም ሻምፖ ቢሆን ኬሚካል የሚጨመርበት ኬሚካል በጣም ብዙ ነው እና በጣም ነው ለጸጉራችን የሚጎዳው። በተለይ ቶሎ የምንታጠብ ልጆች ለምሳሌ ምግብ የምንሰራ ከሆነ ማለት ነው፣ ያው ያልበናል፣ የምግቡ ሽታ አለ። ስለዚህ ቶሎ መታጠብ ግድ ሊለን ይችላል። ስለዚህ እንደነዚህ አይነት ቦታ ላይ የምንገኝ ልጆች ቶሎ የምንታጠብ ከሆነ እንደዚህ ኬሚካሉን ቢያንስ እንዲቀንስልን ደግሞ ለጸጉራችን ተስማሚ የሆኑ ግብአቶችን ብንጠቀም በጣም ለጸጉራችን በጣም አሪፍ ነው። ጸጉራችን እንዳይጎዳ እንደውም በጣም በበለጠ መልኩ ይንከባከብልናል። ምክንያቱም በጣም አሪፍ ነገሮች ናቸው እነዚህ፣ ጸጉር የሚያሳድጉ፣ የሚያፋፉ፣ የሚያሳምሩ ናቸው። ስለዚህ በእንደዚህ አይነት መልኩ ተጠቀሙ። በጣም ቀላልና በቀላሉ ቤት ውስጥ የምትሰሯቸው ናቸው። እንደምታዩት ነው ውሃው ማለት ነው። ወፍራምም አይደለም ቀጭንም አይደለም። ስለዚህ እዚህ ጋር እንትን እጨምራለሁ coconut oil፣ ዘይት ዘይቱን መጨመር ትችላላችሁ እናንተ። እኔ ግን በትንሹ coconut oil እጨምራለሁ ማለት ነው። ኮኮናት እንትን ዘይት ዘይቱን የማያሳክካችሁ ከሆነ ዘይት ዘይቱን ብትጨምሩ መክራችኋለሁ። ምክንያቱም ፍሪጅ ውስጥ ስታረጉት አይረጋባችሁም። ያው ይሄ ኮኮናቱ ፍሪጅ ውስጥ ቀዝቃዛ ሲቀመጥ ትንሽ የመርጋት ጸባይ ያለው ማለት ነው። እነዚህ ጋር እንግዲህ ሻምፖ መጨመር አለብኝ ማለት ነው። እናንተ የምትጠቀሙትን ሻምፖ መጨመር ትችላላችሁ። እኔ ግን እየተጠቀምኩት ያለው ሻምፖ ይሄ ስለሆነ ይሄን ነው የምጠቀመው ማለት ነው። እዚህ ጋር ጨምሬ በደንብ እቀላቅለዋለሁ። በደንብ ማለት ነው ይቀላቀላል። በደንብ ቀላቅሎት በትዕግስት ወስዳችሁ ማለት ነው። ሻምፖ ደግሞ በጣም አታብዙ፣ ምክንያቱም በቃ ሻምፖውን ኬሚካል ለመቀነስ አይደለ ሀሳባችን እዚህ ጋር። ስለዚህ ሻምፖ መብዛት የለበትም። በትንሹ አድርጎ እኔ ያረኩትን ያክል መጠን በእርግጥ አላካውላችሁም፣ ግን እንደዚህ ይኸው ይቀላቀላል ማለት ነው። በእንደዚህ አይነት መልኩ እና እዚህ ጋር ወደ መቀቤ እየቀላቀልኩኝ ነው እንደምታዩት። በዚህኛው ይመቸኛል፣ ምክንያቱም እንደዚሁ ዝም ብዬ ከማፈስ በዚህኛው አሪፍ አድርጎ እጠቀምበታለሁ ማለት ነው። ለአጠቃቀም በጣም ይመቻል ይሄ እቃ። ስለዚህ ወደዚህ ገለብጥና በዚህ እጠቀማለሁ ማለት ነው። ፀጉሬ እንደምታዩት ደረቅ ብሏል። እንደስከዛሬው ሲፈታ ለስልስ አልነበረም። ምክንያቱም ማታ አካባቢ ፈትቼው ሳልሰራው ነበርና ጠቅልሌ ማለቴ እንደ ቁጥጥር አስይዤ ከሰራሁት በኋላ ጠቅልሌ ውዬ ነበርና ትንሽ ጨብረር ምናምን ብሎ ነበረ። ብቻ ግን ሻምፖ ደግሞ በጣም አሪፍ አድርጎታል ማለት ነው። እንደምታዩት ወዲያው ነው ልስልስ ያለው። መጀመሪያ ላይ በንጹህ ውሃ አራረስኩ፣ ለቅለቅ አልኩኝ። ከዛም በኋላ ሻምፖዬን ጨመርኩ። ይሄው አረፋው እንግዲህ አይታችኋል። የጨመርኩትን ሻምፖ በጣም በትንሹ ነው የጨመርኩት፣ ግን አረፋው በእንደዚህ አይነት መልኩ ድምቅ ብሏል ማለት ነው። እንደነገርኳችሁ ምንም አሪፍ ሻምፖ ቢሆን፣ ለጸጉራችን የተስማማን ሻምፖ ቢሆን እንኳን በጣም በተደጋጋሚ የምንታጠብ ልጆች ደግሞ ቅባት ተቀባን ብላችሁ ቅባቱ ወይ ያለቅላችሁ ሊል ይችላል፣ ወይ ቫዝሊን፣ ጭቃ ቫዝሊን የምትቀቡ ልጆች ወይም ጭቃ ቅባት የምትቀቡ ልጆች ያው ቅባቱ ቶሎ አይለቅላችሁም ስትታጠቡና በጣም ደጋግማችሁ ሻምፖ ትጠቀማላችሁና ደጋግማችሁ ሻምፖ በተጠቀማችሁ ቁጥር ደግሞ ጸጉራችሁ በጣም ነው የሚጎዳው። እየደረቀና እየከረደደ ነው የሚሄደው። ለጊዜው የምትቀቡት ጭቃ ቅባትና ቫዝሊን ያለሰለሰ ይመስላችኋል፣ ግን በምትታጠቡ ሰዓት ጸጉራችሁ በጣም ይጎዳልና እናንተ በተለይ በቃ ይሄን ካልተጠቀምን ጸጉራችን አይለሰልስልን ብላችሁ የምታስቡ ከሆነ ሻምፖችሁን በእንደዚህ አይነት መልኩ ቢያንስ ብትሰሩት በጣም የተሻለ ነው። የሻምፖውን ኬሚካል በጣም ይቀንስላችኋል ማለት ነው። በቻላችሁት መጠን ደግሞ ደጋግማችሁ ባትመቱ፣ ሻምፖ ስትታጠቡ ከአንድ ጊዜ በላይ ደጋግማችሁ ባትመቱ በጣም አሪፍ ነው። እዚህ ጋር እያሸተትኩት ነው። በጣም ደስ ይል ነበረ ሽታው። በነገራችን ላይ የሻምፖ እውነት ነው የምላችሁ በጣም ነበር ደስ የሚለው። እና እዚህ ጋር በደንብ እሽት አረኩት። እንዳያችሁኝ አንድ ጊዜ ብቻ ነው የመታሁትኝ በሻምፖ በደንብ አሸውትኝ። መጀመሪያ ላይ አላበጠርኩትም፣ ደረቅ ስለነበረ ጸጉሬ ውሃ መጨመርም አልፈለግኩም። በሻምፖ ማበጠር ስለፈለግኩ አላበጠርኩትም ነበር እንዳያችሁኝ። ከዛ በሻምፖ ማበጠር ጀመርኩ። ያ ይላቀቃል ጸጉሬ፣ ችግር የለበትም። ጸባዩን ካወቃችሁት ይህን ያክል አያስቸግርም። መጀመሪያ ላይ ባበጥረው ኑሮ ትንሽ ይነቃቀልብኝ ነበረ። በእርጥቡ ሲሆን ግን ችግር የለውም ይበጠራል። ለዛ ነው መጀመሪያ ላይ ያላበጠርኩት ማለት ነው። ብዙ ልጆች ከመታጠባችሁ በፊት አበጥራችሁ ነው የምትገቡት። ደረቅ ከሆነ ጸጉራችሁ ውሃ ብታርሱት በጣም አሪፍ ነው። በደረቁ ባታበጥሩ ስትታጠቡ እንደዚህ ወይ ሻምፖ ከጨመራችሁ በኋላ ወይም ደግሞ ውሃ ከጨመራችሁ በኋላ ብታበጥሩት የተሻለ ነው። እኔ በብዛት እንደዛ ነው የማደርገው ማለት ነው። በፍጹም በደረቁ አበጥሬ ሻወር አልገባም። እንደዚህ በደንብ እርጥብ ካለ በኋላ ነው የማበጥረው። ጸጉሬ የማይነቃቀልም አይጎዳምም ማለት ነው። ስለዚህ ይሄን system ተጠቀሙ ከጠቀማችሁ ማለት ነው ውዶችዬ። በተረፈ ጸጉሬን እዩት እንዴት እንዳማረበት። አንድ ጊዜ በደንብ መትቼዋለሁ፣ ማሳጅ አድርጌዋለሁ፣ በደንብ አሽቸዋለሁ። ከዛ ውጪ በቃው በንጹህ ውሃ ተለቀለኩትኝ እና እዩት እንዴት እንዳማረበት። እዚህ ጋር እየለቀቀ መስሎኝ ነበረ እንደምታዩት፣ ግን የሆነ አረፋ ነበር። እጄ እንደገና ተለቀለኩኝ እና ተመለስኩ ማለት ነው። ፍርዝ ብሏል ጸጉሬ እንደምታዩት በጣም ተልባ አለው አይደለ? ተልባ በደንብ ነው የሚፈርዘው ጸጉር። ስለዚህ ጸጉሬ እንደዚህ አይነት መልኩ አምሮበታል ማለት ነው ውዶችዬ።
ከዚህ በኋላ የቅርንፉድ ውሃ ይቀራል። የቅርንፉድ ውሃ ጨምሬ ቅባቴን ቀብቼ አስይዘዋለሁ ማለት ነው። ይኸውት ከጸጉር ከሻምፖ በሻምፖ የታጠበ እንኳን አይመስልም። ሻምፖ የማይመቸው ከሆነ ይሄን color አታገኙትም፣ ወይም እንደዚህ ልስልስ አይልም። በጣም ነበር በቃ ድርቅ ነው የሚለው ወዲያውኑ ማለት ነው። እንደዚህ ተጠቅልሎ ተፈርዞ ወደ ታች አይወርድም እና እንደዚህ ማየት ትችላላችሁ። ለውጡን ወዲያውኑ ማለት ነው። በጣም ነው የሚያምረው። በጣም ነው ደስ የሚለው። ልስላሴው ራሱ ደስ ሲል ነበረ። ብዙ ጊዜ የማይመች ሻምፖ የምጠቀም ከሆነ በቃ ወዲያውኑ ነው የማውቀው፣ ወዲያውኑ ክርድድ የሚለው። በቃ ለእጄ እንደዚህ ለመያዝ እንኳን ይከረድደኛል። እጄ ጋር ጥብቅ ነው የሚለው ጣቴ ጋር እና እንደዚህ ሆኗል ውዶችዬ። በእንደዚህ አይነት ተጠቀሙ። ቪዲዮን ከወደዳችሁት like አድርጉ፣ comment ስጡኝ፣ አስተያየት እቀበላለሁኝ። በተረፈ በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። ተጠቀሙት ውዶችዬ። እኔ ያው የጠቀመኝን ነው የማካፍላችሁ። ብዙዎቻችሁም ስለምትጠይቁኝ በምትጠይቁኝ መሰረት ጥያቄያችሁን ለመመለስ እየሞከርኩኝ ነው። Bye bye። ሰላም ሁኑልኝ እኔ።